ያው እንደምታውቁት በከተማችን አዲስ አበባ በሁሉም አካባቢ አመቱን ሙሉ የጽዳት እንቅስቃሴ እያደረገች ነው ያለችው። የደረቅ ቆሻሻ ማስወገዱ ስራ በተጠናከረ መንገድ እየተከናወነ ነው ያለው። ይህንን ደግሞ በተለይም የፍሳሽ ቆሻሻ ለጤና ጠንቅ ከመሆኑም በላይ የአካባቢውን በከፍተኛ ሁኔታ በመበከሉ ምክንያት በምንንቀሳቀስባቸው አካባቢ ሰላማዊ የሆነ እንቅስቃሴ እንዳናደርግ ብክለቶቹ ትንሽ ፈተና እየሆኑ ያሉበት ሁኔታ ስላለ ይህንን ደግሞ ማጽዳት የምንችለው እኛው ነን። የቆሻሻ ምንጭ የሆነውም እኛው ስለሆን ከቆሻሻውን ከምንጩ መቀነስ ይገባናል። በተለይም የጋራ የውሃ መውረጃ ቦዮችን በሃይላንድ፣ ከቤት በሚወጡ ቆሻሻዎች፣ በትርፍራፊ materials መሙላት ተገቢ ነው ብለን አናስብም። ይህን መላው ሕዝባችን ሊከላከል ይገባል። ሁልጊዜ በአደባባይ እየተገኘን ከምናጸዳ ብሎኮቹ ንጹህ መሆን አለባቸው። በብሎኮቹ ዙሪያ ያሉ የፍሳሽ ቆሻሻ ማስወገጃዎች ንጹህ መሆን አለባቸው። ይህንን ለማድረግ ባለቤቶቹ በብሎኩ ውስጥ የሚኖሩ ወገኖቻችን ናቸው። ይህንን ማድረግ ይገባቸዋል። ከየትም አካባቢ ሰው ተጠራርቶ የአንድ ብሎክ ጽዳት ሊያጸዳ አይችልም። እያንዳንዱ ሰው የራሱን ግቢ ካጸዳ በግቢው ያሉ የህብረተሰብ ክፍሎች ደግሞ በጋራ በዙሪያቸው ያለውን ቦይ ካጸዱና የቆሻሻ ማጠራቀሚያዎቻቸውን ከተንከባከቡ አካባቢው ንጹህ ይሆናል። ንጹህ አካባቢ ደግሞ ንጹህ ጭንቅላት ያላቸው ህጻናትን እንዲያድጉበት እድል ይሰጣል። ይህንን ማድረግ ደግሞ ይቻላል። በጣም ከባድ ስራ አይደለም። ዘወትር አካባቢያችን ስንቃኝ የሚታዩ ቆሻሻዎችን ማስወገድ ይገባል። ከማስወገድ ባሻገር ደግሞ ቆሻሻን መቀነስ፣ መለየት፣ መሰብሰብ፣ ማከማቸትና ማስወገድ የሚሉት መርሆች መከበር መቻል አለባቸው። በዚህ ክረምት ምንም አይነት በዝናብ ምክንያት በጎርፍ ምክንያት የሚጠቁ የከተማችን አንድም ሰው መኖር የለበትም ብለን እየሰራን ያለ ነው። ከወንዝ ዳርቻ አካባቢ ያሉ ወገኖቻችንን መጠለያም ቢሆን ሰርተን እያወጣን ያለ ነው። ይህ ለዚህ አጋዥ የሚሆነው ደግሞ በየአካባቢው ያለውን የፍሳሽ ማስወገጃ ማጽዳት ያስፈልጋል። አደራ ማለት የምንፈልገው ሁሉም ሰው የራሱን ብሎክ እንዲያጸዳ በተጀመረው እንቅስቃሴ መሰረት እንዲቀጥል ማሳሰብ እፈልጋለሁ። ይህ አካባቢ በተለምዶ ጨዋ መንደር የሚባል አካባቢ ነው። ጨዋ ያለበት አካባቢ ደግሞ ንጹህ ነው መሆን ያለበት። አካባቢው ቆሽሾ እንዳይታይ ሞዴል መሆን መቻል ይኖርባችኋል። እዚህ ያላችሁ ህብረተሰብ ክፍሎች ሁላችንም ተባብረን አካባቢያችንን እናጽዳ፣ ሰፈራችንን እናጽዳ። በቆሻሻ ምክንያት ለጤና ችግር እንዳንጋለጥ አደራ ማለት እፈልጋለሁ። በይፋ ይህንን የቦይ ማጽዳት ስራ ዛሬ ጀምረናል። ሁሉም አካባቢ ላይ ያሉ ቦዮች ንጹህ እንዲሆኑ እንፈልጋለን። ንጹህ ለማድረግ ግን እያንዳንዱ ሰው ተባባሪ መሆን አለበት። አመሰግናለሁ።